ሰላም ሰላም የዩቲዩብ ቻናል ላይ ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። የዛሬው መረጃ በእርግጠኝነት ትወዱታላችሁ። ለስልክ ተጠቃሚዎች በሙሉ ይህ application ስልካችሁ ላይ ሊኖር ይገባል ማለት ነው። በጣም ጠቃሚ application ይዤላችሁ የቀረብኩት። ይህን ቪዲዮ እንደተለመደው like ማድረግ ጀምሩ። Like በምታደርጉበት ሰዓት በቀጣይ አሪፍ ነገር እንድሰራላችሁ ያበረታታኛል ማለት ነው እና ቪዲዮ like ማድረግ ጀምሩ። ወደ ዛሬው መረጃ ከመግባቴ በፊት ግን ለዩቲዩብ ቻናሌ አዲስ የሆናችሁ፣ ማለትም ቻናላችንን subscribe ያላደረጋችሁ ቤተሰቦች ካላችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሉን subscribe በማድረግ እና ከጎኑ የምትመጣ የደወል ምልክት አለች። እሷን የደወል ምልክት ተጭናችሁ on ላይ በምታደርጉበት ሰዓት ማንኛውም የምለቃችሁ ቪዲዮዎች አያመልጣችሁም፣ በ notification መልክ ይደርሳችኋል ማለት ነው። እንዲሁም ደግሞ ቪዲዮን ከወደዳችሁ like ማድረግ እና ለጓደኞቻችሁ እንዲደርስ share በማድረግ ቪዲዮ ለሌሎች እንዲደርስ ማድረግ ትችላላችሁ ማለት ነው። እሺ፣ ወደ መረጃው ስገባ እንደነገርኳችሁ ለስልካችሁ አጠቃቀም በጣም ቀላል የሚያደርግላችሁ ወሳኝ application ይዤላችሁ ቀርቤያለሁ። ሁላችሁም ስልክ ላይ ይህ app ሊኖር ይገባል እና የ app ኡን link እንደተለመደው የቴሌግራም ቻናሌ ላይ ራሱን link ኡን application ኑን አስቀምጥላችኋለሁ። Link ኡን ደግሞ የቴሌግራም ቻናሌን description box ላይ አስቀምጥላችኋለሁ። ከዛ ላይ ራሱን application ማውረድ ትችላላችሁ። ነገር ግን Play Store የምትጠቀሙ Play Store ላይ application ኑ አለ። ቀጥታ ወደ Play Store እንሄድና እዚህ search bar ኡ ላይ Control Center iOS 14 ብለን search እናደርጋለን ማለት ነው። Control Center iOS 14 ብለን search ስናደርግ አንደኛ ላይ application ይመጣልናል ማለት ነው። እና አንደኛ ላይ የሚመጣላችሁ ይሄ ነው። እሱን እንከፍተዋለን እና እኔ አውርጄዋለሁ። እናንተ አውርዳችሁ መጠቀም ትችላላችሁ። እዚህ ጋር እንደምታዩት በጣም ትንሽ ነው። 118 ኪሎ ባይት ብቻ ነው application። 1 ሜጋባይት ሁላ አይሞላም። በጣም ትንሽ የሆነ application ነው። ከ4.7 በላይ rating ሰጥቶታል። በጣም አሪፍ application መሆኑን በዚህ ማየት ትችላላችሁ። ከ10 ሚሊዮን በላይ download አለው ማለት ነው። በጣም ብዙ ሰው የሚጠቀመው ምርጥ app ነው እና app ኡን ትክክለኛ app ኡን Play Store ለማትጠቀሙ የቴሌግራም ቻናል ላይ አስቀምጥላችኋለሁ። ከዛ ማውረድ ትችላላችሁ። እሺ፣ app ኡን ካወረዳችሁ በኋላ እንከፍተዋለን ማለት ነው። ቀጥታውን ወደ application ኑ እንሄዳለን። እንደምታዩት እዚህ ጋር ያለው application ይሄ ነው የማንቀሳቀስላችሁ ማለት ነው። እና ካወረዳችሁ በኋላ እንከፍተዋለን። እንደዚህ ይመጣላችኋል። በጣም ቀለል ያለ ለስልካችሁን አጠቃቀም በጣም አሪፍ የሚያደርግላችሁ ምርጥ app ነው እና እስኪከፍት ትንሽ እንጠብቃለን። እሺ፣ እንደዚህ ይመጣላችኋል። ወደ ጎን እናንሸራትተዋለን። አሁንም ወደ ጎን እናንሸራትተዋለን። የዛን ሰዓት ከስር በቀስት የምጠቁምባችሁ ቦታ ላይ የሆነች button አለች። እሷን አንዴ እንጫናለን። እንደዚህ ይከፍትላችኋል ማለት ነው። እና አሁን እንደዚህ ሲከፍትላችሁ ከላይ እንደምታዩት on ሆኖ ያለው ግን permission አልሰጠነውም። እስከዛ ግን አንዳንድ ነገሮችን ለማስተካከል ያህል ከጎን ነው እዚች ጋር የሆነች button ትመጣለች። እሷን button ወደ ታች እንቀይራት። እዚች ጋር position የምትላለች እሷን position አንዴ ነክተን bottom ላይ እናደርጋታለን። ያችን position ማለት ወደ bottom ይመጣል፣ ከስር ይሆናል ማለት ነው። እዚህ ጋር እንደምታዩት ከስር የሆነች button መታለች። እሷን ወደ ላይ አንዴ አንሸራትተዋለሁ። የዛን ሰዓት permission ይጠይቀኛል። ቀጥታ እዚች ጋር okay የምትለዋን ነክቼ permission setting ውስጥ እሰጠዋለሁ ማለት allow modify setting የምትለዋን permission እሰጠዋለሁ። አሁን ቀጥታ app ኡ መስራት ይጀምራል ማለት ነው። እስቲ አሁን ከዚህ application እንውጣ፣ ምን እንደሆነ እንያ። እዚህ ጋር አሁን bottom ላይ መጥቶ እሷን ወደ ላይ አንዴ ስልካችንን በምናንሸራትበት ሰዓት እንደዚህ ይመጣልናል። በጣም አሪፍ ነገር ነው። iPhone ላይ ነው ይሄ ነገር በብዛት የተለመደው። በአንድሮይድ ላይ ብዙዎቻችን አንጠቀምም። በጣም አሪፍ ነገር ነው። የስልካችንን ብዙ ነገሮችን እዚሁ በቀላሉ እንድንጠቀም ያደርግልናል። እዚህ ጋር ለምሳሌ brightness መጨመር መቀነስ ይሁን፣ እዚህ ጋርም sound control ለማድረግ በጣም ይጠቅመናል። Flash light ማብራት የምንፈልግ ከሆነ እዚህ ጋር flash light አለ። እሱን አንዴ ስነካ የካሜራ permission ጠይቀናል፣ allow እንለዋለን። የዛን ሰዓት በቀላሉ flash light ለስልካችን ማብራት እንችላለን ማለት ነው። እንዲሁም ካልኩሌተር መጠቀም የምንፈልግ ከሆነ ካልኩሌተሯን እዚህ ጋር በቀላሉ ያመጣልናል። እዚህ ጋር እንደዚህ አይነት ሲመጣ later ትሉታላችሁ እና የስልካችሁን calculator app ምረጡ ይላችሁ። እኔ ልክ ስመርጥለት ከመረጥኩለት በኋላ አንዴ back እለዋለሁ። የዛን ሰዓት ተመልሼ ልክ አንሸራትቼ ካልኩሌተር በምነካበት ሰዓት እንደምታዩት ካልኩሌተር ይከፍትልኛል። እንደምታዩት እዚህ ጋር ካሜራ አለ፣ calculator፣ alarm፣ flash light በጣም በጣም ብዙ ነገሮች አሉ። በጣም እንደምትወዱት ምንም አይነት ጥርጥር የለኝም። ለምሳሌ ደግሞ አንዳንድ እዚህ ላይ መጨመር የምትፈልጉት ነገር ካለ ተመልሳችሁ ወደ app ኡ ትመለሳላችሁ ማለት ነው። እዛ በ shortcut የሚመጣላችሁን አንዳንድ ነገር መጨመር የምትፈልጉ ከሆነም ደግሞ ልክ ወደ app ኡ ተመልሳችሁ ትሄዱና እዚህ ጋር customize control የሚል አለ። Customize control የምትለዋን አንዴ እንጫናለን።
የዛን ሰዓት ስልካችን ላይ ያሉ app ኦችን load ያደርግልናል። እዚህ ጋር ለምሳሌ ያልተጨመሩ record setup አለ፣ screenshot አለ። እንዲሁም ደግሞ በ app normal app መጨመር የምትፈልጉት ነገር ካለ መጨመር ትችላላችሁ። ለምሳሌ screenshot በቀላሉ ለማንሳት አንዴ plus የምትለዋን ትነካላችሁ። Record setup መጨመር የምትፈልጉ ከሆነ plus የምትለዋን ትጫናላችሁ ማለት ነው። እና ልክ አሁን ስታዩ ለምሳሌ አሁን እዚህ ጋር አሁን record setup እና screenshot ጨምሬ ነበር። እንደምታዩ ከስር መጥተውልኛል። በጣም በጣም አሪፍ app ነው። እንደምትወዱት ምንም አይነት ጥርጥር የለኝም። ይሄን ቪዲዮ like አድርጉ እና ለጓደኞቻችሁም የሚጠቅም መረጃ ነው ብላችሁ ካሰባችሁ ለጓደኞቻችሁ share አድርጉላቸው ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። በሚቀጥለው አሪፍ ነገር ይዤላችሁ ቀርባለሁ። ለቻናላችን አሁንም subscribe ያላደረጋችሁ ካላችሁ subscribe ማድረግ እና ከጎኑ የመጡ የደወል ምልክት ተጭናችሁ የቻናላችን ቤተሰብ መቀላቀል ይችላሉ። በቀጣይ አሪፍ ነገር ይዤላችሁ ቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።